ቢስሚላሂ ብዬ ልጀምር ሰላምታ፣ ምስጋና ይድረሰው ለዓለማቱ ጌታ። አፉታ አፉታ ፈልጌ መጣው ከፊታችሁ፣ እስኪ አፉ በሉኝ ለአላህ ብላችሁ። አፉ መባባል ግዴታ ነውና ስራችን እንዲዘልቅ ካላህ ከረበና፣ እናንተ የምታውቁኝ እኔ ማላቃችሁ፣ በስራ ተግባሬ የተቀየማችሁ እስኪ አፉ በሉኝ ለአላህ ብላችሁ። ደግሞም የማውቃችሁ እህት ወንድሞች፣ አይዞሽ የምትሉኝ ቅን ቤተሰቦች፣ እኔ አፉ ብያለሁ፣ እናንተ አፉ በሉኝ እህት ወንድሞች። ታላቁ ረመዳን የፊቱ እንግዳችን፣ ኸይር ስራ የበዛበት ክቡሩ ወራችን፣ እስኪ እንቀበለው አጽድተን ልባችን፣ መቅቡል እንዲሆን ኢባዳ ጾማችን። የሱና ሶላቶች አጅራቸው እንደ ፈርድ፣ በኢባዳ ብዛት ካላህ ጋር መዋደድ፣ እዝነቱ የሰፋ አላሁ አሶመድ፣ ተራዊ ሶላቱ ሙስሊሞች በአንድነት፣ ፍጥሪያ ስነ ስርዓት ደስ በሚል አብሮነት፣ የሸህሩ ረመዳን ደስ የሚለው ውበት። እስኪ አፉ በሉ። የአፉታን ጥቅም እስኪ ልንገራችሁ፣ አንድ ሀዲስ አለ እስኪ ልጠቁማችሁ። ረሱሉም አለው በዚህ በር ይመጣል አንድ የጀነት ሰው። ሰውየው መጣ ልክ እንደተባለው፣ ሰሃቦችም አዩት በእጅጉ ተገርመው። ከመካከላቸው አንዱ ተከተለው ስራውን አጥብቆ ሄደ ሊጠይቀው። ሰውየውም ሲያየው ተግባሩን ለማወቅ እሱ የሚሰራውን ሂደቱን ለመጠበቅ እንግድነት ሄደ ቆየ ሲጠባበቅ። ሰውየው የሚሰራው የተለመደ ነው፣ እንግዳውም ይላል ተግባሩ ምንድን ነው? ጀነትን ያስባለው ይህ ሰው ልዩ ስራው። በስተመጨረሻ እኔ የመጣሁት አላማዬ ግቤ እንድትነግረኝ ነው ያ መልካሙ ግቤ በማለት ጠየቀው ሰውየውን ደፍሮ። ሰውየውም አለ እርጋታና የተለየ ተግባር የለኝም ከድሮም፣ እንደምታየኝ ነው ስራዬም ተግባሬም በማለት መለሰ እጅግ በመገረም። ምናልባች ከጠቀመ አንድ ስራ አለ በማለት አወጣ ስራው አሸብርቆ ሳለ። ጎኔ ገደም ሲል እንቅልፍ ሳይወስደኝ፣ የሰው ሀቅ ገብቶ ጭንቀቱ ሳይውጠኝ፣ አፉ ብዬ አድራለሁ ሁሉንም ሳይቀረኝ። ይህ ነው ታላቅ ስራዬ ጀነትን ያስባለኝ በማለት ገለጸ ይህ የአላህ አገልጋይ። ስለዚህ አፉታ ትልቅ ነው ሚስጥሩ፣ የጀነት መግቢያ ስበብ ነው ጅምሩ። የተመሰከረ በረሱል አንደበት፣ አፉታ ከባድ ነው በሉ እንወቅበት። አዎ አፉታ ከባድ ነው በሉ እንወቅበት። ቀልድ አይደለም ጀነት እንደ ሀገር ነው። አፉ እንባባል መቀያየም እንተው። እስኪ እዩት አፉታ ትልቅ መንገድ ሂዷል፣ ሰውየውን ጀነት ውስጥ አስገብቶታል። ለዚች አጭር ኑሮ ለክራይ ዱንያ ሰው ማስቀየማችን ምን ሞልቶ ላይ ሞላ። በሉ አፉ እንባባል፣ በሉ አፉ እንባባል፣ እዱንያ የለውም መላ። አውፉ በሉ። ወሰላሙ አለይኩም።